ጌታ ይባላለሁ ከሆሳዕና።
ምናልባት እንግዲህ ከ2011 መልካም ወጣት በጣም አስገራሚው የነበረው የሆሳና ልጆች ምስክርነት ነው። በጣም ብዙዎች እንዲማሩበት ሆኖ ነበረ። አንተ እዛ ውስጥ ነበርክ። ይህንን ስታይ እንደው ምን ተሰማ?
በጣም የሚገርም ነበር እና እነሱ ሲመሰክሩ መመስከሩላ ደብሮኝ ነበር። ለምን ወደ ነበሩበት ተመልሶ መግባታቸው አይቀርም በማለት መመስከር ደብሮኝ ነበር። ግን ከዛ በኋላ ካየሁት አንጻር በጣም ደስ የሚል ነበር እና ልጆች አይደለም አብሮ ማደር፣ አብሮ መዋል፣ አንድ ላይ መተኛት፣ አንድ ላይ ማደር፣ አንድ ላይ መብላት፣ አንድ ላይ መጠጣት የቻሉበት እና በሆሳናም በምናደርገው አካሄድ ላይ በ church ም ሆነ ከዛ በኋላ በ church ም በምናካሄደው በየትኛውም ታሪክ ከኛ ጋር አብሮ እየሄዱ እየሰሩ እየተንቀሳቀሱ ባሉበት ነው ያለው በአሁኑ ሰዓት። እና ከዛ በፊት የነበረው የመገዳደል አለ አይደለ፣ በሰፈርተኝነት፣ ብሔርተኝነት አለ፣ ዘረኝነት፣ ጓጠኝነት፣ እኔ እበልጣለሁ፣ እኔን ያንሰኛል፣ እኔ እበልጣለሁ በማለት ሲነሳሱ የነበሩ ልጆች አሁን በአሁኑ ሰዓት ላይ በፍቅር በሰላም ሲመላለሱ ነው ያሉት።
ምናልባት አንተ የየትኛው ሰፈር ልጅ ነበርክ? ምናልባት ደግሞ እናንተ አካባቢ ላይ ብዙ በጣም በብዙ በሽማግሌዎች ተሞክሮ ነበር አሉ። በዛ ውስጥ በነበረህ ተሳትፎ እንዴት አልተመለሳችሁም?
አመሰግናለሁ። በጣም አሁን ማመስገን የሚፈልገው ወርቅዬ የሚባል አገልጋይ አለ። እሱ በጣም ተሞክሮ አድርጎ ነበር። አድርጎም ግን አልቻለም። ሁሉም ነገር በእግዚአብሔር ሰዓት ነው የሚሆነው እና ይሄ ሰዓታችን ስለሆነ በዚህን ሰዓት እግዚአብሔር ይመስገን ሁላችን ተታርቀን በአንድ ልብ፣ በአንድ አንደበት፣ በአንድ አካውን፣ በአንድ ሀሳብ፣ በአንድ ብረት፣ በአንድነት ለመስራት church ም ለማገልገል የወሰንበት ጊዜ ነው ሰዓት።
አሁን እንግዲህ ምናልባት ምስክርነታችሁን ሰጥታችኋል። በሰውም በእግዚአብሔር ፊትም ንስሐ ገብታችሁ ካሁን በኋላ ትውልዱን ለማገልገል ቆርጣችኋል እና በተለያየ አካባቢ እንደዚህ ምናልባት እንደዚህ አይነት ነገሮች ይኖራሉና ከእናንተ ምን ሊማሩ ይችላሉ?
እና ከኛ መማር የሚችሉት በጣም መማር የሚችሉ ልጆች አሉ። እኛ ብቻ አይደለንም። ተናናሾች የኛ ተናናሾች ምናምን አሉ እና እነዛን ማስተማር ነው ከኛ የሚጠበቅብን። እኛ ተምረናል already፣ ማለት የተማርንበትን ተመልሰን back የምናደርገው አይነት ነገር አይኖርም። የተማርንበትን ማስተማር፣ እንዲለወጡ ማድረግ፣ ከሱስ መውጣት፣ ከጫት፣ ከተለያዩ ከስራ ከማጣት አለ አይደለ፣ ያለ ስራ ከመቀመጥ፣ ዝም ብሎ ወሬ ከማውራት ታሪክ የወጣንበት ጊዜ ነው ይሄ ጊዜ።
ስሜ ንፍታሌም ጌታቸው ይባላል። ያው የመጣሁት እዚሁ አዲስ አበባ ነው። አዲስ አበባ።
ምናልባት የ2011 መልካም ወጣት ላይ ተካፍለህ ነበረ።
አዎ፣ ተካፍዬ።
ስንተኛ ዙር ላይ ነው የሄድከው? እንዴት አገኘኸው?
መልካም ወጣት በጣም አሪፍ ነበር። እኔ የሄድኩት ሰባተኛ ዙር ነው። በቃ በጣም ደስ ይላል። ከተለያየ ሀገር ከመጡ ልጆች ጋር አብረን የጋራ ጊዜ እርስ በራስን በመተዋወቅ፣ ልምድ የመለዋወጥ፣ እንዲሁም የሚገርምሽ እዛው church ውስጥ አለ አይደል በፕሮግራም ወጥተው ከሚመሰክሩት ምናምን የበለጠ እንዲሁ በግል ራሱ ሳይወጣ ሳይታይ የሚመሰክረውና የሚለወጠው በጣም ብዙ ሰው ነበር። አሪፍ ጊዜ ነበር።
ምናልባት እዛ ውስጥ ቁጭ ብለህ ውስጥ እዛ ከማይወጡትና እዛውን መስክረው የተለወጡት እንዳለ ሆነው ከዛ ባሻገር መድረክ ላይ ወጥተው እያለቀሱ ቤተሰቦቻቸውን ይቅርታ የሚጠይቁ፣ ወንድሞቻቸውን ይቅርታ የሚጠይቁ እነዛን ልጆች ስታይ ምን ተሰማ?
ያው ማን በቃ ለዚህ ያላ ወጣቱ በሚፈልገው ወይ የሆነ treat አልተደረገም ነበር ብዬ ነው ማስበው። ወይም ደግሞ በጣም በቃ በጣም ወጥተን ነበረ ማለት ነው ወደ ዓለም ገብቷል። ምክንያቱም እዛ ጋር ስትቀመጥ የምታየው ነገር በነገራችን ላይ ማንም ሰው ንጹህ የለም፣ ገብቷል። ሁሉም ሰው ጥፋትን ሰርቷል፣ በደልም አለበት፣ የእግዚአብሔርም ክብር ጎሎታል፣ ገብቷል። ጌታ ግን በምህረቱ ያነሳል፣ የምህረትና የቸርነት አምላክ ስለሆነ ማለት ነው። ግን እዛ ጋር ስትሆን የምታየው በቃ ኢትዮጵያ ወጣቶቿን እያጣች እንደነበር ነው፣ ገብቷል። ይሄ ሁሉ ወጣት ወደ ተለያየ ነገር ውስጥ ገብቶ ከነበረ ገብቷል። ወጣቱ በስነ ስርዓት አልተያዘም ነበር፣ treat አልተደረገም ነበረ፣ ወይም ደግሞ ቤተሰብ አይተዋወቅም ነበር ማለት ነው literally።
ስለዚህ እነዚህን ወጣቶች ከመታደግ አንጻር በተለያየ ቦታ ያሉ አብያተ ክርስቲያናት ምን መስራት አለባቸው ትላለህ?
Exactly። ለምን መሰለ አሁን እዚህ ጋር ራሱ እንዴት ነው ይሄ ሁሉ ሰው በአንድ ሰው ተጽዕኖ፣ ጌታ በረዳው በእግዚአብሔር ሰው በዮናታን ተጽዕኖ ይሄ ሁሉ ወጣት መዳን ከቻለ፣ ወደ መስመር መመለስ ከቻለ፣ አብያተ ክርስቲያናት ደግሞ ትኩረት ሰጥተውት ለወጣቶች፣ ገብቷል። Young ላይ በጣም ብዙ አቅም አለ እና ብዙ ትኩረት አሁን ዮኒን አይተህ አስተውለው ከሆነ ወጣት ማንኛውንም ወጣት በጣም ትኩረት ይሰጣል። እንደገና እያንዳንዱ ወጣት ጋር talent አለ፣ አቅም አለ ብሎ ያምናል። እያንዳንዱ ወጣት ጋር አቅም አለ፣ talent አለ ብሎ ያምናል።
ስለዚህ በቃ ትኩረት ይሰጣል፣ ወጣቱ ይሰማዋል። ወጣቱ ደግሞ የሚሰማው ካገኘ ይለወጣል። ስለዚህ በቃ አብያተ ክርስቲያናቶች በቃ ትኩረት ሰጥተው ወጣቶች ላይ እኛ ላይ ቢሰሩ በቃ የተሻለ ነው ብዬ አምናለሁ።
ስሜ ዮናታን ነው፣ ዮናታን ሊዮን። ግን ራሴን አሁን እድለኛው ዮናታን ብየዋለሁ። ለምንድን ነው? ከ22 ዓመት በላይ በሱስ በሽታ ላይ ነበርኩኝና አሁን ያው እግዚአብሔር ዶክተሮችንም ይወዳቸዋል። ስለዚህ እግዚአብሔር እንድድን ያደረገው በሕክምና ነው። ስለዚህ አሁን አንድ ዓመት ሆኖኛል። ስለዚህ እኔ ድኜ ደግሞ ዝም ከማለት ቸርቼ አማኑኤል ህብረት church ነች ሜክሲኮ። ፓስተር ኤድሚ ይባላል። መጀመሪያ አማከርኩት። እንዲሁ ነቢይ ዘኔም በካሜራ እንትን ብሎኛል። ስፖንሰር አድርገውኝ አሁን ዮኒ ጋር ነው የደወልኩለት። ከኔ ካስመረቅኩ በኋላ ዮኒን የማግኘት እድል፣ ስልኩን የማግኘት እድል አገኘውና ደወልኩለት። ከዛ ና የሚል መልካም ፍቃዱን ሰጠኝ። ሄጄ እኔ ለሽያጭ ነበር የሄድኩት። እዛው ማርሴል ላይ ወጣቶች ይማሩበታል፣ ሌሎችንም ያስተምሩበታል የምለው ነገር ነው። ምክንያቱም ያው መዳን ይቻላል ነው የምለው፣ መንፈስ ነው ብቻ ከምንል ዶክተሮችንም እግዚአብሔር ይወዳቸዋል። በዚህ በኩልም መዳን ይቻላል እንደ አንድ አማራጭ ማለት ነው። ስለዚህ በውስጡም ደግሞ በሱስ የተጠመዱ ሰዎች እንዴት ወንጌልን መስበክ ይችላሉ? የራሴን system ከ22 ዓመት በላይ በሱስ ስለነበር ያገኘሁት ነገር አለና አሁን ከተገዥነት ወደ ገዥነት ተለውጫለሁ ማለት ነው። እና የስድስተኛ ዙር ላይ ነው እድሉን ያገኘሁት። እኔ ልሸጥ ሄጄ በዛው ሰልጥኜ በጣም ደስ የሚል ነው። ካሰብኩት በላይ ነው ያገኘሁት እና ዮኒን እግዜር ይባርክልኝ። በዚህ አጋጣሚ እግዜር እንዲባርከው መልካም ምኞቴ ነው። ከዚህ በላይ አስፍቶ ማለት ነው።
ምናልባት በየዙሩ ብዙ ሰዎች በተማሩ ትምህርት ተነክተው ለመለወጥ ቆርጠው የተለያዩ ምስክርነቶችን ሲሰጡ ነበር። ምናልባት አንተ ደግሞ እዛ ቦታ ላይ ተገኝተህ ይህንን ስታይ እንደው በቦታው ምን ተሰማ?
እኔ አሁን ከአንድ ከሱ ከሰማኋቸው ቃላት ልቤ ውስጥ የገቡት አንደኛ እንትን ነው፣ ስለ ካሜራ የተረካት ነገር ነበረች በካሜራ ዙሪያ። እና ካሜራውን አመጣው፣ ሌንሱ ስንት ነው? 50 ሺህ ብር። ይሄ ስንት ነው ምናምን ሲል ካሜራው የመጣው 280 ሺህ ብር ነው እና memory ዋ 2000 ብር ነው የምትሸጠው። እና memory ዋን ባውጣት ምን ይሆናል ሲል አይቀርጽም፣ save አያደርግም። ራዕይ የሌለው ሰውም እንደዚህ ነው አለ። እና አንድ ብደግም ደግሞ ደስ ይለኛል። አንድ ደግሞ እግዚአብሔር ይቅር እንዳላችሁ ታውቃላችኋል? አዎ። ግን እንዴት ነው ይቅር ያላችሁ? መልስ አጣን እኛ። ይቅር እንዴት እንዲህ ይቅር እንዳላችሁ ማወቅ ትፈልጋላችሁ? አዎ። እስቲ እጃችሁን አውጡ። ሁሉም 6000 ሰልጣኝ ነው ያወጣው። ከዛ ይቅር የሚለን እግዚአብሔር እኛ ይቅር ባልነው ልክ ነው እና በጣም ልቤ ውስጥ ገብቷል። አንድ መድገም እችላለሁ። ስለ ትህትና አስተማረ። ስለ ትህትና ቀን ሲማር ደግሞ በዚህ በኩል ጠቅላይ ሚኒስተሩ ሲያልፉ ዞር ትላላችሁ፣ ዞር ባንል ደግሞ በጫማ ጥፊ ተመተን ዞር እንላለን አለ። ጠቅላይ ሚኒስተር ናቸው። ግን ትህትና ማለት በእኛ ሕይወት ምንም ሊያመጣ የማይችለውን ሰው ማክበር ነው፣ ቅድሚያ መስጠት ነው። እና ከሱ የተማርኩት ነገር ይሄን ነው። ያው ከሱ ከራሱ አይመስለኝም፣ ከእግዚአብሔር የተሰጠውን መልእክት እያስተላለፈ ይመስለኛልና እግዚአብሔር ይባርከው።
ምናልባት በመጨረሻ ለወጣቶች ምን አይነት መልእክት አለ? በተለይ ደግሞ ለወጣቶችም እንዲሁም ደግሞ ለሌሎች አብያተ ክርስቲያናት በወጣቶች ላይ ትኩረት አድርገው እንዲሰሩና ወጣቱን እንዲይዙት ምን አይነት መልእክት አለ? ወጣቶችስ ደግሞ የተማሩትን ሄደው እንዲተገብሩ ለእነሱስ ምን አይነት መልእክት አለ?
አሁን እኔ አሁን ድኜ ዝም ከምል ብዬ እየተንቀሳቀስኩት ያለ በዚህ ዙሪያ አለ። አሁን ሱስ ስታየው ሁሉንም የኢኮኖሚን ያዛባል፣ በስነ ልቦና ትጎዳለህ፣ ዝቅተኛ ራስን ታረጋለህ። የራሱ የሚያመጣው system ነው እና ከጤና አኳያ ሰዓት አለማክበር፣ 100,000 ብር ተቀብሎ እኮ ከ5,000 ደሞዝተኛ ላይ ከ1,000 ደሞዝተኛ ላይ የሚበደር ሰው አለ፣ የማይበቃው ሱሱ እና ሰው አርጎብኝ ነው መድኃኒት አርጎብኝ ነው የሚል ብዙ ሰው አለ። ሱሱ ነው ገብቷል። ስለዚህ ይህንን በስነ ልቦና ግንባታም አሁን በቅርቡ ከፓስተር ፍጼ ጋር የጋዮስ ሚኒስትሪ ጋር አብረን የምንሰራው ፕሮጀክት አለ። ያው እንገናኛለን ብዬ አስባለሁ።